የኔና የእናንተ ቀጠሮ እዚያ ሐውድ ላይ ነው። ትመጣላችሁ፣ እኔም ቁሜ እጠብቃችኋለሁኝ። እስከዚያው ድረስ ግን አደራ በእምነታችሁ ላይ ጽኑ። ኩባያዎች አሉ። ኩባያዎቹ መጠናቸው በሰማይ ላይ በሚገኙት ከዋክብቶች ልክ ነው። በጣም በርካታ ናቸው አሉ። ጣዕሙ አድርገውሃል የመካ ንጉሶች የዛኔ ተብሎ ተጠየቀ። ከዚያ ከባብ በአፉ መናገር አልቻለም ነበር። ከኋላ ግልጥ አደረገና ጀርባውን አሳየው ለዑመር ብን አልኸጣብ። እንዳለ መስመር በመስመር ብሏል፣ የሆነ ሽንቁርቁር ብሏል።
የሆነ እንትን ላይ ቲክቶክ ላይ ገብቼ እህት ወንድሞቼን ሳዋይ ያንተን profile ላኩልኝና እሱን ጠይቂው አሉኝ። ሰለምቴ ነኝና አይሻ፣ ያው profile ኤ ሄዋን ቢልም የአሁኑ ስሜ አይሻ ነው እና ከሰለምኩኝ 8 አመቴ ነው። አሁን ያው 8 አመቴ ቢሆንም ወደ 5 አመት ወደ አረብ ሀገር ስለነበርኩኝ ከቤተሰብ ጋር ምንም አይነት ችግር አልነበረብኝም። አሁን ከአረብ ሀገር ከመጣሁ በኋላ ለ3 አመት በቃ block አድርገውኝ ምናምን አንድ ሰው ዞር ብሎ የሚያየኝ የለም ነበረ። አሁን የአሁኑ አርብ ማለት ነው፣ የአሁኑ አርብ ክርስትና ሊያስነሱኝ ነው እና እኔ እስልምና እኔ እንጃ ምን ብዬ ልንገርክ፣ ደሜን ስጋዬን ቆርጠው ደሜን ካላወጡት በስተቀር እስልምና ውስጤ ነው የገባው። በምንም ተአምር ሊፍቁት አይችሉም። እና ለ3 አመት block አድርገውኝ ነበረ እና በቃ አያናግሩኝም። ወንድሜ ብቻ ነበር እየመጣ የሚያየኝ። አሁን ወደ አውሮፓ ሄዷል እና ሊሄድ ሲል እባካችሁን ሌላ ማንም የላትም ምናምን ብሎ አቀራረበንና ሄደ። እና አሁን ምን አሉ እንደገና አገረሸባቸውና በጣም አዛ እያደረጉኝ ነው። ከዛ ምን አልኳቸው እኔ አውቄ ለአፌ ማለት ነው፣ ብቻዬን ነው የምኖረው፣ አያዩኝ፣ የልቤን ደግሞ አላህ ያውቀዋል ብዬ ክርስትና ተነሺ ሲሉኝ እሺ አልኳቸው አውቄ ለአፌ። እና እዛ ሲሄድ እነሱን አውቄ አስመስላለሁ ማለት ነው። እነሱን አስመስላለሁ። ከዛ አንድ ኡስታዝ ጠይቄ ይሄ ሙናፊቅነት ነው አይቻልም አለኝ። ከዛ እሺ አልኩኝ። አሁን እህቴ ወልዳ ወንድ ልጅ ነው የወለደችው። ክርስትናው መቼ ነው? የአሁኑ አርብ ማለት ነው። ዛሬ ማክሰኞ አይደለም? ዛሬ ራሱ ደውላልኝ ነበረ። ክርስትናው አርብ ነው ላስታውስሽ ብዬ ነው አለችኝ። አይ ስራ የለም እኮ ምናምን፣ ፀጉር ቤት የሴቶች ፀጉር ቤት ነው የምሰራው የራሴ ያለኝ እና ስራ የለም እስቲ ፈጣሪ ያውቃል ምናምን አልኳት። አሁን ስልኬን ላጠፋ ነው ያሰብኩትኝ በእኔ ማለት ነው። እና ምንድን ነው ማድረግ የምችለው? በቃ በጣም ጭንቀት ውስጥ ነው ያለሁት።
እሺ፣ በእምነትሽ ላይ ጽኚ። ከእነርሱ የሚደርስብሽ ማንኛውም አዛ ከአምላክሽ ከአላህ ዘንድ በጣም ትልቅ ምንዳን ያስገኝሻል። በርካቶች ተፈትነዋል በዚህ በኢስላም ላይ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ማስተማር በጀመሩበት ጊዜ በጣም ሰዎች እየሰለሙ ሲመጡ የመካ ንጉሶች በቃ ሙሐመድን ልናስቆመው አልቻልንም፣ ሰዎች ሁሉ በየቀኑ እየጨመሩ ነው ወደ እስልምና። ስለዚህ እርሱን ተስፋ ለማስቆረጥ ተከታዮቹን ከስር ከስር ሲሰልሙ እየጠበቅን መግደል አለብን አሉ። እነዚያ ሰዎች ከባድ ፈተና ተጋረጠባቸው። ቀጥታ ህይወታቸው ሊቀጠፍ ነው። ነገር ግን ከመስለም ምንም አላገዳቸውም ነበር። ለመቀጣጫ ብለው በርካቶችን የመጀመሪያ የሰለሙትን በአደባባይ ገደሏቸው። ግልጽ ነው አይደለ? ነገር ግን እነርሱ ወደኋላ አላሉም ነበር። ከእነዚያም የመጀመሪያዋ ተምሳሌት ሱመያ የምትባለዋ ጀግና ሴት ነበረች። ይቺ ሴት መጀመሪያ ከሰለሙት አካባቢ ነበረች። የመካ ንጉሶችም እርሷን፣ ባሏን እና ልጇን እንዲሁም ቢላልን ሌሎችንም በአደባባይ ያወጧቸዋል። እንዳለ የመካ ህዝቦች ይሰበሰባሉ። የመካ ሹማምንቶች፣ ንጉሶች ያወጧቸውና እነዚህን የሰለሙ ሰዎችን ከዚያም በኋላ ከእስልምና ትመለሻለሽ ወይንስ አትመለሽም ብለው ጥያቄ ያቀረቡላት። ካልሆነ እንገድልሻለን አሏት። እንዳለ በህዝብ አደባባይ በተሰበሰበበት ቦታ ላይ እርሷ ግን በጣም ጸናች። ፈጽሞ ህይወቴን ታወጡታላችሁ እንጂ ከእስልምና ልመለስ አልችልም አለቻቸው። ወዲያው አስተኟትና በስለት በብረት አለ አይደለ? ብልቷ ላይ ነው የወጓት። በጣም ተንጠራርቶ ሰው እየወጋት እንዲወጋት ታዘዘ። ነገር ግን እርሷ በዚያ ሕፃን ናች። ግልጽ ነው። ተወጋች፣ በዚያው ሞተች። ወዲያው እዚያው ፊት ለፊቷ ባሏ ተረኛ አንተ ነህ ተባለ። ከእስልምና ትመለሳለህ ወደ ክህደት ወይንስ እንግደልህ እንደ ሚስትህ አሉት። በእስልምና ላይ መሞት ለእኔ ትልቅ ክብር ነው ያላቸው ሰውየው። ወዲያው ገደሉት። እሱ ከዚያ ልጃቸው በተረኛ እነ ቢላል ሌሎችንም ሊገሏቸው ሲሉ ሌሎች እንዲሁ ሶሓቦች መጡና እና አቡበክር ስዲቅ ምናምን ቢላልን ከባርነት ቀንበር አወጣው፣ ልግዛችሁን ሽጡልኝ ይህን ባሪያ አላቸው። ከዚያም በኋላ ሽጠንልሃል አሉት። ገዛውና ይዞት ሄደ። እና እያቸው አይደለ እነዚህ ሰዎች ጽናታቸው በጣም ከባድ ነበር። አምላክ አላህ ስብሓነሁ ወተዓላ ቁርአን ላይ እንዲህ ብሏል፣ ولتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور ይላል። በምትሰልሙ ጊዜ፣ ሐቅን በምትከተሉ ጊዜ፣ እውነትን በምትከተሉ ጊዜ አለ አምላካችን አላህ የሚደርስባችሁን ነገር ሲገልጽ ማለት ነው። ለቱብለውን ትፈተናላችኋል፣ በገንዘባችሁ ላይ፣ በቤተሰባችሁ ላይ፣ በነፍሳችሁ ላይ። ወለተስመዑነ ሚነ ለዚነ ኡቱል ኪታብ አለ። ከእነዚያም ከክርስቲያኖች በጣም አዛ የሚያደርጉ ቃላቶችን ትሰማላችሁ በምትሰልሙ ጊዜ። በጣም በርካታ እዚህ አስተውላችሁ ከሆነ ለወንድ ብላ ሰለመች፣ ወንዱ ሲሰልም ለሴት ብሎ ሰለመ። የሆነ በቃ በጣም አስቀያሚ ቃላቶችን ሲናገሯቸው ትሰማላችሁ። ነገር ግን እነዚህ ልጆች ወላሂ መጥተው ጠይቀው ተገንዝበው ተረድተው አስተውለው ምን ብለው ነው ከዚያ በኋላ የሚሰልሙት። ይህንንም ያውቃሉ። መጥተው ሲጠይቁ አትጠይቁ ይላቸዋል። ልክ ሲሰልሙ ደግሞ ለሴት ብለው ነው የሰለሙት ብለው አይምሯቸውን ለመጉዳት እንዲህ አይነት ቃላቶችን ይናገራሉ። እና ይሄን አምላክ አላህ ቁርአን ላይ ገልጾታል። በምትሰልሙ ጊዜ፣ እውነትን ስትከተሉ ጊዜ ከነዚያ ከካዱትም አዛ የሚያደርጉ ቃላቶችን ትሰማላችሁ ብሏል። ከዚያ ምን አለ? ወኢን ተስቢሩ፣ ነገር ግን ብትታገሱ አለ። አሁንም በሚደርስብሽ ሁሉ ከቤተሰብሽ ታገሽ ነው የምልሽ። ወኢን ተስቢሩ አለ አምላካችን አላህ፣ ነገር ግን ብትታገሱ፣ ወተተቁ እኔንም ብትፈሩ አለ። ይህ ማለት የኔን መንገድ ቀጥ ብላችሁ ማንንም ሳትሰሙ የኔን መንገድ ብትከተሉ አለ፣ ፈኢነ ዛሊከ ሚን ዐዝሚ፣ በጣም ትልቅ ምንዳ እንደሚያስገኝ ገለጸ። ሌላ ምሳሌ ልክ እንዳንቺ የተከሰተበትን የአንድ ሰሓባ ታሪክ ላውሳለሽ። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ገና አዲስ እያስተማሩ ሳለ የሆነ ሰሓባ እስልምናን ይቀበላል። እናቱ ትሰማለች። ቀጥታ ከቤት ወጣችና በጣም ኃይለኛ ፀሐይ ነው የመካ ፀሐይ፣ የአረብ ሀገር ፀሐይ ታውቁታላችሁ። በዛ ኃይለኛ ፀሐይ ላይ ወጥታ ራሷን አሰጣች መሬት ላይ። ግቢ ተብላ ተለመነች። ቤተሰብ ለመናት፣ ልጆቿ ለመኗት፣ እንዳለ ሁሉ ተሰብስቦ ለመኗት። ወላሂ አልገባም አለች። ያኒ ማ አድኹል ወላት ወልዑዛ በላት በዑዛ ምን አለሁኝ ፈጽሞ አልገባም ወደ ቤት አለች። ለምን ሲሏት ልጄ ከእስልምናው እስካልተመለሰ ድረስ ፈጽሞ ልገባ አልችልም አለች። ወይ ሞታለሁ ወይ ልጄ ይመለሳል። ከዚያ ልጇ ተጠራ። እሱ የለምናትና ያስገባት ተብሎ ቀጥታ መጣ። እማ ምን ሆነሽ ነው አላት። እስልምና ካልተመለስክ ድረስ ወደ ነበርክበት እምነት ፈጽሞ ልገባ አልችልም አለችው። እናቴ አላት፣ ልብ ብላችሁ ስሙ። ወላሂ ሺ ነፍስ ኑሮሽ ሺዋም ነፍስ እየተቃጠልሽ እንዲህ እየሞትሽ እየተቃጠልሽ እየሞትሽ ሺዋም ነፍስ እየተሰቃየሽ ብትገኝ እንትን ብትይ አላት፣ ልመለስ አልችልም ከእስልምና አላት። በጣም ይወዳታል፣ ያውቃሉ ሁላቸውም። እወድሻለሁ፣ ሁሉን አደርግልሻለሁ፣ ነገር ግን ከእምነቴ ተመለስ ከሆነ የምትይኝ አንድ ነፍስ አይደለም እቺ ያልሻት በዚህ ተሰቃየቼ በቃ ልጄ ይሄንን አይቶ ይመለሳል ብለሽ አስበሽ ከሆነ ሺህ ነፍስ ኑሮሽ እየተቃጠልሽ እየሞትሽ እየተደጋገመች እንትን ብትል አልመለስም ማለት። አምላክ አላህ ስብሓነሁ ወተዓላ በዚህም ላይ የቁርአን አንቀጽ አወረደ። ምን አለ? ወወሰይና ልኢንሳነ ቢዋሊደይህ አለ። የሰው ልጅን አደራ ለወላጆችህ መልካም ዋልላቸው ብዬ አዝዤዋለሁ አለ አምላካችን አላህ። ወላጆቻችሁ የሌላ እምነት ተከታይ ቢሆንም እንኳን አምላክ ምን አለ? መልካም ዋሉላቸው አለ። ልብ በሉ። ወኢን ጃሀዳከ ሊቱሽሪከ ቢ አለ ማ ለይሰ ለከ ብሂ ዕልሙን ፈላ ቱጢዕሁማ። ነገር ግን በእኔ ላይ ሌላን አማልክት እንድታጋራ ወይንም እኔን እንድትክድ ካስቸገሩህና ካጨናነቁ በዚህ ላይ ከታገሉህ ፈላ ቱጢዕሁማ ፈጽሞ እንዳትሰማቸው እንዳትታዘዛቸው በዚህ ላይ አለ።
وصاحبهما في الدنيا معروفا፣ በዚህ በዓለማዊ ህይወት ላይ በጥሩ ተኗኗራቸው አለ። واتبع سبيل من أناب إلي፣ በሃይማኖታዊ ጉዳይ ላይ ግን ወደ እኔ የተመለሰን ሰው ተከተል አለ። واتبع سبيل من أناب إلي። ከዚያ መጨረሻው ምን አለ? ثم إلي مرجعكم፣ ከዚያም ወደ እኔ ነው መመለሻችሁ አለ። እዚህ ምድር ላይ አንቆይም። ይሄን አስተውይ እህቴ። ቢያንስ ከዚህ በኋላ ብንኖር 20 ዓመት፣ 10 ዓመት በዛ እንዳውም ከዚያ በታች ሊሆን ይችላል። የዚች ኡማ እድሜ በጣም አጭር ነው ከቀደምቶቹ ኡመቶች።
ወጥቶ መቅረት ሳለ አይደለ እንዴ?
አዎ፣ እና እንሞታለን በቅርብ ጊዜ። ነገር ግን እድለኛ ሰው ብሎ ማለት በእምነቱ ላይ ጸንቶ ከአምላኩ ጋር ከአላህ ጋር የተገናኘ ሰው ነው። ማንም ፈተና እንትን ሊላችሁ አይገባም። አይደለም ቤተሰብ ማለት ነው፣ የዓለም ሰው ከበስተጀርባችሁ ቢሆን ማለት ነው፣ በአላህ ስብሐነሁ ወተዓላ እንደ ጸናችሁ ልትሞቱ ይገባል።
እኔ ደግሞ አሁን ደግሞ
ያ ነው የስኬታችሁ መንገድ።
ሀቅ ነው።
አምላክ አላህ ቁርአን ላይ ምን አለ? ወላ ተሙቱነ ኢላ ወአንቱም ሙስሊሙን አለ። አደራ ሰዎች ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሏል። ሙስሊሞች ሆናችሁ እንጂ እንዳላገኛችሁ ብሏል። ግልጽ ነው አይደል?
ትክክል።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ያንን ሃይማኖት ፈጽሞ አልቀበለውም አለ። ከእኔ ዘንድ ተቀባይነት ያለው እስልምና ሃይማኖት ብቻ ነው ብሏል። ከእርሱ ውጭ ሌላን ሃይማኖት ይዞ የመጣ ሰው فهو في الآخرة من الخاسرين፣ በቀጣዩ ዓለም ከከሰሩት ይሆናል አለ። ስለዚህ አንቺ እንዳውም ጸንተሽ እንዲመለሱ እንዳውም ምከሪያቸው። ኃይለኛ ጽናት ይኖርሽ። አይደለም ለጫናቸው ለሚያደርጉብሽ ጫና።
እናቴን እኮ አስለሚያት ነበረ። እናቴን አስለሚያት ከሳውዲ ስመጣ ታማ ነበር እሷና ኡምራ አደረግኩኝና ጅዳ ነበርኩኝ።
እሺ።
ኡምራ አድርጌ ዱአ አድርጌ ወደ ኢትዮጵያ መጣሁ። ብትመጭም ምንም የምትፈይጂው ነገር የለም፣ ስለናፈቅሽኝ ነይ፣ ግን ሌላ ነገር አትቀይሪ። እዛም ሁኚ ዳዕዋ ሳረግላት ስለነበር መጥቼ አንድ ወር ነው የፈጀብኝ። ያው እኔ ሰበቡን ላድርስ፣ ሂዳያውን የሚሰጠው ደግሞ አላህ ነው ብዬ ሰበቡን ለማድረስ መጣውኝ። አንድ ወር ፈጀብኝ። ሰለመች። አሁን እሷን ሳሰልም ነው በጠቅላላ ቤተሰቡ በቃ ጠምዶ ይዞኝ የነበረው ማለት ነው። እሷን አስልሜ ተመልሼ free visa ገዝቼ ወደ ዱባይ ሄድኩኝ። እኔ እንደሄድኩኝ እሷን መልሰው ኩፍር ውስጥ ከተቷት፣ መልሰው ክርስትና ውስጥ ከተቷት ማለት ነው። እኔ ያው አቅም ስላልነበረኝ ሄድኩኝ ወደ ዱባይ ማለት ነው። አሁን ከዛ በኋላ ነበር block ያደረጉኝ። አሁን ደግሞ ጭራሽ ወደ እኔ ነው እንትን እያሉ ያሉት እና አሁን ምንድን ነው እኔ ጨነቀኝ። እኔ ምንም አይነት ጥርጣሬ የለኝም ውስጤ ማለት ነው። በተአምር አንገቴ ይቀላል እንጂ እስልምናን ከውስጤ አላወጣውም። ግን ምን ልበላቸው? እኔ የጨነቀኝ በውሸት የእኔ ጥፋት ማለት ነው። እሺ አልኳቸው፣ ቃል ገባውላቸው እና ምን ልበላቸው አሁን?
ይኸውልሽ አሁን በቃ አሁን እሱ ላለፈው አላህ ስብሐነ ወተዓላን ኢስቲግፋር ጠይቂ። እሺ የገባሽው ልጅ ሻሃዳ ሲይዥልኝ እያልሽ ነው
እሺ።
እሙ ያስሚን?
ስልኬን ላጥፋባቸው።
ኸላስ ይኸውልሽ ጽንት በይ። ምንም የሚፈጥሩት ነገር የለም። የፈርዖን ታውቃላችሁ አይደለ? የፊርዓውን ደጋሚዎች በጣም በርካቶች ነበሩ። ልክ የሙሳንና የሃሩንን ተአምር ባዩ ጊዜ ወዲያው ይህማ ከአምላክ ዘንድ የተላኩ ነቢያቶች ናቸው ብለው ወዲያው መሰከሩና አመኑ። ፈርዖን ምን አላቸው? ለኡቀጢዐነ አይዲየኩም አላቸው፣ ወአርጁለኩም ሚን ኺላፊ ወለኡሰልበነኩም፣ እሰቅላችኋለሁ፣ እቆራረጣችኋለሁ እጅ እግራችሁን ምናምን ብሎ ሲያስፈራራቸው ምን አሉት? ቃሉ ላ ضይር ኢና ኢላ ረቢና ሙንቀሊቡን ኢና አመና ቢረቢና ሊየግፊረ ለና ኸጣያና ወማ አክረህተና ዐለይህ ሚነ ሲሕር፣ የምትፈልገውን ፈጽም አሉት። ፈቅዲ ማ አንተ ቃድ ኢነማ ተቅዲ ሀዚህ ልሐያት ዱንያ፣ አንተ ብትፈጽምብን የፈለገ ብትጎዳን አሉት። የዚችን የቅርቢቱን ዓለም ህይወት ብቻ ነው ልትጎዳን የምትችለው፣ የቀጣዩን ዓለም ፈጽሞ አንተ ልትጎዳን አትችልም። ስለዚህ እንደፈለግክ አድርግ አሉት። እና የምልሽ እህቴ አንቺንም ሆነ እንዲሁም ሁላችሁም የሰለማችሁ ልጆች ለሚደርስባችሁ ጫና ሁሉ ወላሂ ቦታ አትስጡት። አምላካችሁ ከእናንተ ጋር ነው። አላህ ስብሓነሁ ወተዓላ ግልጽ ነው አይደለም? እና ሁሉንም ትዕግስት አድርጉና አሳልፉት። ትሞታላችሁ አይደል? ስትሞቱ ጊዜ ሁሉንም ምንዳውን ታገኙታላችሁ ከአላህ ዘንድ። ጽኑ አለ አምላክና ከዚያ ቀጥሎ ምን አለ? ቅድም ላይ የነገርኩሽ ላይ ሁላችሁም ግን ስትሞቱ ወደ እኔ ነው መመለሻችሁ፣ የስራችሁን ሁሉ እኔ መነዳችኋለሁኝ አለ። የሚደርስባችሁ ማንኛውም አዛ፣ የማንኛውም እንግልት፣ ማንኛውም መገለል ወላሂ ከአምላክ ከአላህ ዘንድ ትልቅ ምንዳ ያስገኛችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ቅድም ለነገርኩሽ ለነ ሱመያና ቤተሰቧ ለተገደሉባቸው በእስልምናቸው ምክንያት መስዋዕት ለሆኑት ለተገደሉት ሰዎች የተናገሯቸው አንድ ቃል አለ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለእነዚያ ሰዎች? اصبروا يا آل ياسر فإن موعدكم الجنة አሏቸው። እናንተ የያሲር ቤተሰቦች ሆይ ታገሱ፣ በሚደርስባችሁ እንግልት ላይ ቀጠሯችሁ ጀነት ነችና ብለው ነግሯቸዋል። ከዚህ ምን ትይዛላችሁ?
ኢንሻአላህ።
ሰዎች በመስለማቸው ምክንያት አዛ የሚደረጉ ከሆነ ይህ ምንዳ የጀነትን ጸጋ እንደሚያጎናጽፍ ትረዳላችሁ። ያ ብስራት ለእነርሱ ብቻ አይደለም፣ አጠቃላይ በእምነቱ ላይ አዛ የተደረገን ሁሉ በዚያ ላይ የታገሰን ሁሉ ይመለከታል። ግልጽ ነው አይደለም? በጣም ከባድ ኃይለኛ ትዕግስትን ይጠይቃል። ታገሱ። ግልጽ ነው አይደለም? ነገ የውመል ቂያማ ከአላህ ፊት ትቆማላችሁ። በደረሰባችሁ እንግልት ሁሉ አምላክ አላህ በእኔ አምናችሁ በመጽናታችሁ ያውና ዛሬ ምንዳችሁ ብሎ ጀነትን ይሰጣችኋል። የመላእክቶች ይመጣሉ። የውመል ቂያማ ልክ ሰው ጀነት ሰዎች ወደ ጀነት ከገቡ በኋላ አምላክ አላህ ምን አለ? መላእክቶች እየሄዱ የጀነት ሰዎችንም ይዘይሯቸዋል አለ። ቁርአን ላይ ምን ይላል? والملائكة يدخلون عليهم من كل باب سلام عليكم بما صبرتم فنعم عقبى الدار። መላእክቶችም በጀነት ሰዎች በር እየሄዱ ይዘይሯቸዋል። سلام عليكم ይላቸዋል። የአላህ ሰላም በእናንተ ላይ ይስፈን ካሏቸው በኋላ ምን ይሏቸዋል? بما صبرتم፣ ይህን ጸጋ ዛሬ የተጎናጸፋችሁት ምድር ላይ በእምነታችሁ በመታገሳችሁ ምክንያት ነውና ብለው ይነግሯቸዋል። አያችሁ አይደል? በእምነታችሁ ላይ መጽናትና መታገስ እስክትሞቱ ድረስ ከአላህ ዘንድ ትልቅ ምንዳን ያጎናጽፋል። ለአደለም ለቤተሰብ ማለት ነው። ዓለም ከበስተጀርባችሁ ቢሆን ፈጽሞ ከእምነታችሁ ወደኋላ እንዳትሉ። አምላክ አላህ ስብሓነሁ ወተዓላ ሰማይ ምድርን ፍጥረተ ዓለምን ሁሉ ያስገኘው እርሱ ነው። ግልጽ ነው። ሁሉም ጸጋ የእርሱ ነው። ከእርሱ እርሱን የካዱና እርሱን እንትን ያሉ ሰዎች ናቸው ብቸኛ የሚባሉት። እናንተ ግን ብቻችሁን ብትሆኑም ፈጽሞ ብቸኛ ልትባሉ አትችሉም። በአምላክ በአላህ ስብሓነሁ ወተዓላ እስካመናችሁ ድረስ ብቸኛ አይደላችሁም። ነቢያቶች ሁሉ የነበሩበት መንገድ ላይ ናቸው። በነቢያት መንገድ ላይ ጸንቶ የሄደ ሰው ብቸኛ ሊባል ይችላል? በፍጹም። የነቢያትን መንገድ እስልምናን የካደ ሰው ነው ብቸኛ ሊባል የሚችለው። ለምን? የዓለምን ሕዝብ አይወክሉም እነርሱ። የነቢያት መንገድ እስልምና ትክክለኛ መንገድ ነው። ግልጽ ነው። አንድ አምላክን አላህ ስብሓነሁ ወተዓላን በብቸኝነት መገዛት፣ የማይወልድ የማይወለደውን ብቸኛ ሁሉን ያስገኘ የሆነ አምላክ አላህ ስብሓነሁ ወተዓላ እና እህት ጽኒባቸው በዚህ መንገድ ላይ ፈጽሞ እንደውም
አላህ ጀዛን ይክፈልክ።
አሚን እህቴ እና አስተምሯቸው፣ አሚን አስተምሯቸው።
አላህ ጾመን ይክፈልክ።
ወላሂ እንዲህ ኑ ሲሏችሁ እነርሱ እናንተ ለምን አትመጡም? ይህ የዒሳ የማርያም መንገድ እስልምና ነው። ግልጽ ነው እያልሽ አስተምሪያቸው። እህት ኔቱ መሰለኝ አስወጣሽ። መግባት ከፈለግሽ መልሰሽ መግባት ይቻላል። እና ይህ ነው اصبروا على دينكم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اصبروا حتى تلقوني على الحوض አሉ። እመቶቼ ሆይ በእምነታችሁ ላይ ጽኑ፣ ታገሱ፣ ሐውድ ላይ እስክንገናኝ ድረስ አሉ። የእኛና ያንተ እናንተ ቀጠሮ ብለውናል፣ ሐውድ ላይ ነው። ልክ የውመል ቂያማ የሰው ልጆች ለ50,000 ዓመት በሚሰበሰቡ ጊዜ የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ኡመታቸውን እንዳይጠማባቸው ውሃ ሐውድ ከሚባል ውሃ አምላክ አላህ ከወዲሁ አዘጋጅቶ ሰጥቷቸዋል። ግልጽ ነው አይደለም? حوضي مسيرة شهر አሉ። የኔ ሐውድ ወር ያስጉዛል አሉ። آنيته كعدد نجوم السماء፣ በእርሱ ዘንድ ኩባያዎች አሉ። ኩባያዎቹ መጠናቸው በሰማይ ላይ በሚገኙት ከዋክብቶች ልክ ነው። በጣም በርካታ ናቸው አሉ። طعمه أحلى من العسل፣ ጣዕሙ ከማር የበለጠ ይጣፍጣል አሉ። وأنقى من الثلج፣ ከበረዶ የነጣ ነጭ ነው አሉ። من شرب منه شربة واحدة لم يظمأ بعدها أبدا፣ ከእርሱ አንዲትን ጉንጭ የተጎነጨና የጠጣ ሰው እስከ መጨረሻው ዘመን ድረስ እስከ መልቂያ እስከ ሁሉም ጊዜ አይጠማም አሉ። ሱብሓነላህ። ሐታ ጀነት ስትገቡም አትጠሙም። ያ አንድ የጠጣችሁት ከሐውድ ጀነት የምትጠጡት ስለሚጠማችሁ ሳይሆን ጣዕምን ለማጣጣም ብላችሁ የምትጠጡት ነገር ነው። ግልጽ ነው አይደለም? ምክንያቱም መጀመሪያ ከዚያ ከሐውድ የጠጣ ሰው ፈጽሞ አይጠማም። ግልጽ ነው አይደለም? እና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የኔና የእናንተ ቀጠሮ እዚያ ሐውድ ላይ ነው፣ ትመጣላችሁ፣ እኔም ቁሜ እጠብቃችኋለሁኝ። እስከዚያው ድረስ ግን አደራ በእምነታችሁ ላይ ጽኑ፣ ታገሱ ብለዋል። የዚህ ምድራዊ እንግልት ምንም እንዳይመስላችሁ የሰለማችሁ ልጆች፣ መገለል ሊደርስባችሁ ይችላል። ብዙ ነገራቶች ወላሂ ታገሱ።
በመገለላችሁ ነገ የውመል ቂያማ ከአላህ ዘንድ ትልቅ ምንዳን ታገኙበታላችሁ። እነዚያ ቀደምቶቹ በሰለሙ ጊዜ ህዝብ ሲያገላቸው፣ ሲቀጧቸው፣ ሲገሏቸው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ በመጣላቸው ቃል መሰረት ምን ብለው አበሰሯቸው? اصبروا يا آل ياسر فإن موعدكم الجنة ነው ያሏቸው። እናንተ የያሲር ቤተሰቦች ሆይ፣ እናንተ በእስልምናችሁ ምክንያት እንግልት የሚደርስባችሁ ሰዎች ሆይ ታገሱ፣ ጽኑ፣ ቀጠሯችሁ ጀነት ነችና አሏቸው። ገብታችኋል አይደለ? እነዚያ ሲያንገላታቸው የነበሩ ሞቱ፣ የተንገላቱትም ሞቱ። ነገር ግን አሁን ከማን ጋር ናቸው? ከአላህ ዘንድ ሂደዋል። ሁላቸውም ያንገላቷቸውም የተጠቀሙት ነገር የለም። እነዚያ የተንገላቱት ግን በእምነታቸው ምክንያት የጸኑት ያውና ከአምላካቸው ዘንድ ሂደዋል። ለእርሱ ብለው ጽንት ብለው በቃ እንትን ብለው እስከ መጨረሻው ድረስ የታገሱ ሰዎች ማለት ነው ከአምላክ ዘንድ ምንዳቸውን ያገኛሉ። ግልጽ ነው አይደለም? ታገሱ። ወስቢር ወማ ሰብሩከ ኢላ ቢላህ። እሺ፣ ነቢያቶች ተገርፈዋል፣ ተደብድበዋል፣ ታስረዋል፣ ደምተዋል፣ ተቆስለዋል፣ ተቀጥቅጠዋል። ነገር ግን ታግሰዋል በዚህ በእስልምና ሃይማኖት ላይ። ገብታችኋል አይደለ? እናንተ ምንም እንዳይመስላችሁ። فاقض ما أنت قاض إنما تقضي هذه الحياة الدنيا። እሺ ወንድም እህቶች፣ ወላሂ እድለኝነት ነው ለእስልምና ብላችሁ በእስልምና በሃይማኖታችሁ ላይ በእስላም ላይ ጸንታችሁ በሚደርስባችሁ እንግልት ምናምን ወላሂ እድለኝነት ነው። ሰው በፖለቲካ በምናምን እየተገረፈ እያያችሁ አይደል እንዴ? እየተገደለ አይደል እንዴ? እነዚህ ሰዎች ከአላህ ዘንድ ምን ያስገኛቸዋል? አሁን በዚህ ምክንያት ግልጽ ነው አይደለ? እናንተ ለእስልምና ብሎ አምላክ አላህ ስብሐነሁ ወተዓላ በዚህ መርጧችሁ በዚህ አዛ እንድትደረጉ ከተደረጋችሁ ከተፈተናችሁ በዚህ ላይ ከታገሳችሁ ምንዳችሁ በጣም ትልቅ ነው። ለተራ ነገር ሰው እየተገረፈ እያያችሁ ነው። በዚያ ተገንዘቡ፣ ያንን አስተውሉ። አምላክ አላህ በዚያ ሳን አድርጎብኝ በነበር የምገረፈው በፖለቲካስ ቢሆን ሰዎች በማያውቁት ነገር በፖለቲካ እየተገደሉ ነው፣ እያያችሁ ነው። ግልጽ ነው አይደለም? ምንም በማያውቁት ነገር እናንተ በእምነታችሁ ምክንያት በዚህ ከተፈተናችሁ አምላክ ምንኛ ቢመርጣችሁ ነው። የነቢያቶችን መንገድ ለእናንተ መርጦላቸው ነው። ነቢያቶች በሃይማኖታቸው ነው ሲንገላቱ የነበሩት። ሰሓቦች ሲገረፉ፣ ሲደበደቡ፣ ሁሉ ሲደርስባቸው የነበረው ነገር ግን በእምነታቸው ላይ ጸንተዋል። አንድ ታላቅ ሰሓባ ልንገራችሁ። በዚያን ጊዜ ሲሰቃዩ ከነበሩት ከባብ ኢብኑል አረት ይባላል። ይህ ሰሃባ መጀመሪያ ከሰለሙት ሰሃቦች መካከል ነበር። የመካ ንጉሶች የዛኔ አዲስ የሚሰልሙ ሰዎችን በጣም አዛ እያደረጓቸው እያሰቃዩቸው ነበር። ቅድም እንደነገርኳቸው ከእነዚያም መካከል አንዱ ይህ ከባብ ኢብኑል አረት የሚባለው ነው። ከባብ ኢብኑል አረት በዑመር ኢብኑል ኸጣብ በሚያስተዳድርበት ዘመን ዑመር ኢብኑል ኸጣብ ሰበሰባቸውና እነዚያን ሰሃቦችን እንዲህ አላቸው፣ እስኪ መጀመሪያ በሰለማችሁ ጊዜ አዛ የተደረጋችሁ ለብቻ ሁኑልኝ ብሎ ጠራቸው። ከባብ ኢብኑል አረት ከእነዚያ መካከል ነበርና እኔ ነበርኩኝ ብሎ መጣ። ከዚያ እንዳለ በሰዎች መካከል ዑመር ኢብኑል ኸጣብ የሀገር አስተዳዳሪ ነው በሰዓቱ። ጠየቀው፣ ከባብ እስኪ መጀመሪያ ከሰለሙት መካከል ነህና ከደረሰብህ እንግልት መካከል እስኪ ንገረኝ፣ ምን አድርገውሃል የመካ ንጉሶች የዛኔ ተብሎ ተጠየቀ። ከዚያ ከባብ በአፉ መናገር አልቻለም ነበር። ከኋላ ግልጥ አደረገና ጀርባውን አሳየው ለዑመር ኢብኑል ኸጣብ። እንዳለ መስመር በመስመር ብሏል፣ የሆነ ሽንቁርቁር ብሏል። ዑመር በጣም ደነገጠና አለቀሰ። ምን ሁነህ ነው? እስኪ የዚህን ታሪክ ንገረኝ አለው። ከዚያ ከባብ ምን ብሎ ተናገረ መሰላችሁ? የዛኔ የመካ ንጉሶች እሳት ፍም እሳት አነደዱና መሬት ላይ አስቀመጡት አለ። ከዚያም በኋላ ከባብ ሆይ ከዚህ ከእስልምና ትመለሳለህ ወደ ነበርክበት ወይንስ አትመለስም ብለው ምርጫ ሰጡኝ አለ። ከባብ ምን አለ? ወላሂ አልመለስም ትገሉኛላችሁ እንጂ ብሎ ነገራቸው። ከዚያ ምን እንዳደረጉት ታውቃላችሁ? ከባብ ሲናገር ተኙኝና በዛ ባስቀመጡት በፍም እሳት ላይ እየጎተቱ አሰቃዩኝ አለ። ከዚያም በኋላ ደሙ እንዳለ ይወርድ ነበር። ገብታችኋል አይደል? አሁን እንዳለ ጠባሳ ሆኖ ሽንቁርቁር ጉድጓድ ሆኗል። እንደዚህ ይሄ ሁሉ እንግልት ደርሶባቸው ነበር። ዑመር ኢብን አልኸጣብ ይህን ሲነግረው በጣም ነው ያለቀሰው። እኛ አልተፈተንም እኮ ከባብ ባንተ አይነት ነው ያለው። ገብታችኋል አይደለ? እና እናንተ አሁን እዚህ መገለል ነው የደረሰባችሁ። እነዚያ እኮ ህይወታቸውን ሁሉ፣ ግልጽ ነው አይደለ? ህይወታቸውን ሁሉ ሱመያ እንደነገርኳችሁ ብልቷ ላይ ነው እንደዚህ አስተኝተው በብረት የወጓት። ነገር ግን በዚያ ላይ ጸንታለች። ግልጽ ነው አይደለ? ይህ ነው ኢስላም አይደለም አንድ ነፍስ ማለት ነው ብንረዳው፣ ወላሂ ላዚ ሺህ ነፍስ ኑሮን ማለት ነው ብንሞትለት ምንም ያላደረግንለት ያክል ነው። ገብቷችኋል አይደለ? አምላክ አላህ ስብሓነሁ ወተዓላ ለሰው ልጆች ሁሉ የመረጠው ብቸኛው መለኮታዊ ሃይማኖት ነው።